ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ አደርሳለሁ። የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋና የነዳጅ ዋጋን ተከታትለን እንመለስ። ወደ ሌላኛው የቢዝነስ መረጃ እናልፋለን። የብራንድ አምባሳደርነት ሹመት ሕጋዊ ስርዓት የተከተሉ አለመሆናቸው ተገለጸ። በኢትዮጵያ ተቋማትና ድርጅቶች ያላቸውን ተቀባይነት፣ ተወዳዳሪነትና ተአማኒነት ለማሳደግ በሚል የሚሰጡት የአምባሳደርነት ሹመት የብራንድ ግንባታ ሕግና ስርዓት የተከተሉ አለመሆናቸውን አሻም ተመልክታለች። የኢትዮጵያ አእምሯዊ ንብረት ባለስልጣን ተቋማት ስማቸውና ዝናቸውን ለማስጠበቅ በሚል እውቅና ያላቸውን አርቲስቶችና ባለሙያዎችን በብራንድ አምባሳደርነት በከፍተኛ ክፍያ ስምምነት መፈጸማቸውን ገልጿል። የሁለቱ ስምምነት ፈጻሚዎች የውል ሂደት ስለ ተቋማት የንግድ ምልክትና የብራንድ ግንባታ ላይ ያለው አጠቃቀም ሕጋዊ ስርዓትና ሙያዊ እውቀትን ያልተከተለ መሆኑ ተገልጿል። ባለስልጣን መስሪያ ቤቱ በዘርፉ ያለውን ብዥታ ለማጥራትና ግንዛቤ ለመፍጠር በንግድ ምልክትና በብራንድ ግንባታ ላይ ያተኮረ ስልጠና የሰጠ ሲሆን፣ የንግድ ምልክትና የብራንድ ግንባታ ሂደትን በተከተለ መልኩ ተግባራዊ የሆነ አይደለም ተብሏል። ወደ ቢዝነሱ የሚገባ ማንኛውም ተቋም ወይም ድርጅት የንግድ ምልክቱን ሕጋዊ ስልጣን ባለው የኢትዮጵያ አእምሯዊ ንብረት ባለስልጣን ማስመዝገብ እንደሚኖርበትም አሻም ተመልክታለች። በካናዳ ዋና ከተማ ቶሮንቶ በደረሰ የአውሮፕላን መከስከስ አደጋ 18 ሰዎች ቆሰሉ። የዴልታ አየር መንገድ ትናንት ሰኞ ዕለት በካናዳ ቶሮንቶ ፒርሰን አውሮፕላን ማረፊያ ላይ ሲደርስ በአካባቢው በተፈጠረው የአየር ንብረት ብክለት በአውሮፕላን ውስጥ ከነበሩ 80 ሰዎች መካከል 18 ጉዳት አስተናግደዋል ተብሏል። የቶሮንቶ አየር ማረፊያ ባለስልጣን ዋና ስራ አስፈጻሚ ዲቦራ ፍሊንት በረራቸው ለጊዜው እንዲቋረጥ ማድረጋቸውና ጉዳት የደረሰባቸውን ተሳፋሪዎች በአስቸኳይ በአቅራቢያ ወዳሉ ሆስፒታሎች እንዲሄዱ መደረጋቸውን ተናግረዋል። የሰው ሕይወት አለመጥፋቱን የተናገሩት የሜትሮሎጂ ባለሙያዎች በበኩላቸው በወቅቱ የነበረው የአየር ሁኔታ አስደንጋጭ ንፋስና ግግር በረዶ የታየበት ነበር ሲሉ ተናግረዋል። በአውሮፕላን ውስጥ ተሳፍረው የነበሩ ሰዎች በማህበራዊ ገጾቻቸው ላይ የተከሰተውን አሳዛኝ አደጋ ቪዲዮ ያጋሩ ሲሆን፣ በበረዶ በተሸፈነው አስፋልት ላይ ሆዱ ላይ ተኝቶ በነበረው አውሮፕላን ላይ የእሳት አደጋ መከላከያ ሞተር ሲረጭ የሚያሳይ ቪዲዮ ወጥቷል። የካናዳ ባለስልጣናት የአደጋው መንስኤ እያጣሩ እንደሚገኙ አስታውቋል። በዋሽንግተን ዲሲ አንድ የጦር ሄሊኮፕተር CRJ 700 ከመንገደኞች ጀት ጋር በመጋጨቱ 67 ሰዎች ሲሞቱ ቢያንስ 7 ሰዎች መቁሰላቸው ይታወቃል። ዘገባው የሮይተርስ ነው። የቴስላ ኩባንያ ባለቤትና ዋና ስራ አስፈጻሚ ኤለን መስክ በህንድ ከፍተኛ የስራ ዕድል ለመፍጠርና ጠንካራ ገበያ ትብብር ለማጠናከር ማሰባቸው ተገለጸ። ኤለን መስክ ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር በነበራቸው ቆይታ በስራ ዕድል ፈጠራና ጠንካራ የገበያ ትስስርን በመፍጠር ረገድ ተገናኝተው መወያየታቸውን አሻም ከኒው ደልሂ ዘገባ መመልከት ችላለች። ባልደረባችን ሰገነት ብዙአየው ተጨማሪ ዘገባ አላት።
የቴስላ ኩባንያ ዋና ስራ አስፈጻሚ ኤለን መስክ ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር በአሜሪካ ዋሽንግተን በስራ እድል ፈጠራና ጠንካራ የገበያ ትብብርን በህንድ በመፍጠር ረገድ ተገናኝተው መወያየታቸው ተመላክቷል። በዓለም ላይ ሶስተኛዋ ትልቁ የመኪና ገበያ ባላት ህንድ ላይ ከፍተኛ ሰራተኞችን ለመፍጠር የሚፈልጉት ኤለን መስክ በዚህ ሳምንት በኤሌክትሪክ ተሽከርካሪ መኪኖች ላይ ለመስራት ለሚፈልጉ ሰራተኞች የስራ ማስታወቂያዎችን አውጥተዋል። ኤለን መስክ በህንድ የስራ እድል ፈጠራን፣ የቴክኖሎጂ ስራዎችና በሌሎች ጉዳዮች ዙሪያ ትልቅ አስተዋጽኦ ያደረጉት ከናሬንድራ ሞዲ ጋር በዋሽንግተን ከተገናኙ ከአንድ ሳምንት ባላነሰ ጊዜ ውስጥ ነው ተብሏል። በፈረንጆቹ 2024 ኤለን መስክ ወደ ህንድ ባደረጉት ጉዞ ከ2 ሚሊዮን ዶላር እስከ 3 ሚሊዮን ዶላር የሚገመት የኢንቨስትመንት ስራዎች እንደሚጀምሩ ቃል ገብተው እንደነበር ተገልጿል። የህንድ የውጭ ጉዳይ ሚኒስቴር በበኩላቸው ሞዲና ኤለን መስክ በህንድና በአሜሪካ መካከል ያለውን የሁለትዮሽ ትብብር ለማጠናከር መወያየታቸው ገልጿል። በስራ ፈጠራ፣ በህዋ ምርምር፣ በ artificial intelligence ና በዘላቂ ልማት እንዲሁም በሌሎች ጉዳዮች ዙሪያ ትኩረት ሰጥተው መወያየታቸውን በኤክስ ገጻቸው ላይ ማስፈራቸውን አሻም ተመልክታለች። የህንዱ ጠቅላይ ሚኒስትር የናሬንድራ ሞዲ አድናቂ ነኝ ብለው የሚናገሩት ኤለን መስክ የስታርሊንክ የሳተላይት ኢንተርኔት አገልግሎት ወደ ህንድ ገበያ እንዲገባ ከረጅም ጊዜ ጀምሮ ይፈልጉ እንደነበር ሮይተርስ በዘገባው ላይ ያካትታል። የቴስላ ኩባንያ በህንድ ውስጥ የኢንቨስትመንት ስራዎችን ከማከናወናቸው በፊት ከውጭ የሚገቡ ታሪፎችን ለመቁረጥ ለዓመታት ጥያቄ ሲያቀርቡ መቆየታቸውም ይታወቃል። ዶናልድ ትራምፕ ከሞዲ ጋር በዋይት ሀውስ በጋራ በሰጡት ጋዜጣዊ መግለጫ ላይ የህንዱ ጠቅላይ ሚኒስትር ለምን እንደመጡ ጥያቄ ፈጥሮብኛል ማለታቸውን ለጋዜጠኞች የተናገሩ ሲሆን፣ ምናልባት በአንዳንድ የቢዝነስና የኢንቨስትመንት ስራዎች በጋራ ለማስኬድ ይሆናል የሚል ግምታቸውን መናገራቸው ሮይተርስ በዘገባው ላይ ያካትታል። ቴስላ የዓለማችን ትላልቅ የኤሌክትሪክ የመኪና አምራች ኩባንያዎች ውስጥ አንዱ ሲሆን፣ በህንድ የኤሌክትሪክ ተሽከርካሪ መኪናዎችን ገበያ ለማስፋፋት በከፍተኛ ሁኔታ እየሰሩ መሆናቸውን የገለጹ። ህንድ የሀገር ውስጥ ምርትን ለመጠቀም በሚያስችል መልኩ ወደ ሀገሪቷ በሚገቡ የኤሌክትሪክ ተሽከርካሪዎች ላይ የታሪፍ ቅናሽ ማድረጊያ አዲስ ፖሊሲ በቅርቡ ይፋ ማድረጓም ይታወቃል። ዘገባውን ስናዘጋጅ ኒው ዴሊ ኒውስ እና ሮይተርስን ተጠቅመናል።
ተመልካቾቻችን፣ በእኔ በኩል የነበሩት የዕለቱ የቢዝነስና የምጣኔ ሀብት መረጃዎች በዚህ መልኩ ተጠናቀዋል።